ውድ የሀገሬ ልጆች ጤና ይስጥልኝ። Corona teaches me፣ ኮሮናም አስተማረኝ። علمني كورونا። ሕይወት ትልቅ ትምህርት ቤት ናት ይባል ነበር። ክስተቶቹና አጋጣሚዎቹ በእርግጥም ብዙ ያስተምራሉ። ይኸው የዘመኑ ወረርሽኝ ብዙ ቁም ነገሮችን አስጨበጠኝ። በመጀመሪያ ኃይልም ብልሃትም እንደሌለን፣ የሰው ልጆች በአጠቃላይ ከንቱ ፍጡሮች እንደሆንን አስተማረኝ። የቁመታችንን መጠን የክብደታችንን ልክ በደንብ አሳወቀኝ። የቴክኖሎጂ እድገት፣ በዘመናዊ መሳሪያ መጎልበት ሁሉም የብረት ክምር ብቻ እንደሆነ ተረዳው። ኃያሉ ፈጣሪ በዐይን በማይታይ ረቂቅ ሰራዊቱ አሸናፊነቱና ኃይሉን በደንብ አሳየኝ። የሰው ልጆችም የፈጣሪ ፈተና ሲመጣ እጅግ ደካማና ብልሃተ ቢስ እንደሆኑም ኮሮና አስተማረኝ። ኮሮና አስተማረኝ። አዎን፣ የአብሮነትን ጥቅም በደንብ አስረዳኝ። የሰው ልጅ ለሰው ምን ያህል እንደሚያስፈልገው፣ ሰውን በተፈጥሮ ማህበራዊ እንደሆነ አስገነዘበኝ። ሰዎችን ከቀያቸው ማፈናቀል፣ ከትምህርት ገበታቸው ማፈናቀል፣ ማሳደድ ባዶነት እንደሆነ አስተማረኝ። ከሰው 2 ሜትር ራቅ ስባል ሰው ሲርበኝ ታወቀኝ። ከሰው መራቅና ከማህበረሰብ ተገልሎ በቤት ውስጥ መቀመጥ፣ ለቀናት ብቻን መሆን እንዴት እንደሚከብድ፣ ሰው ያለ ሰው ባዶ እንደሆነ አሳምሮ አስተማረኝ። በእርግጥም ኮሮና አስተማረኝ። ዓለም የነበረችበትን ጸጋ አሳየኝ። ለካስ የፈለጉትን በልቶ ጠጥቶ፣ ሰርግ ሰርጎ፣ ለቅሶ ደርሶ ማደር ቀላል ጸጋ አልነበረም። ለካስ እንደ ልብ ሰርቶ ወጥቶ ወርዶ መግባት፣ መርካቶ ወጥቶ የሚፈልጉትን ገዝቶ መመለስ፣ ወዳጅ ዘመድን ጨብጦ አቅፎ ስሞ ናፍቆትን መወጣት፣ ወደሚፈልጉት ሀገር ተጉዞ ሰርቶ መመለስ፣ ጸሎት አድርጎ ዑምራና ሐጅ አድርጎ መመለስ ለካስ ታላቅ ጸጋ ነበር። ይኸውን ነው ኮሮና ያስተማረኝ። ለካስ ከፈለጉት ቦታ ገብቶ መዝናናት፣ ከፈለጉት ምግብ ቤት ገብቶ መመገብ ቀላል ጸጋ አልነበረም። ካደረሰህ መስጂድ ገብተህ ሰግደህና ዱዓ አድርገህ ምዕመናንን ዘይረህ ተገናኝተህ መመለስ ለካ ታላቅ ጸጋ ነበር። በእርግጥ ኮሮና ብዙ አስተማረኝ። በዙሪያዬ የምነካቸው ነገሮች በሽታ ይዘውብኝ እንዳይመጡ ብሎ መስጋትና መሳቀቅ የሌለበት ነፃ ዓለም እንዴት ትልቅ ጸጋ እንደነበር ኮሮና አስተማረኝ።